ባለፈውም በደንብ ተናግሬሻለሁ፣ ተቆጥቼሻለሁ። ሁለተኛ እንዳትዪ።
አንድ ቀን ነው ያየሁት፣ ወደድኩት። አሁን እንዴት መሰለህ ላስረዳ።
ወይኔ ለምን ትከራከሪኛለሽ?
ያለ እዚህ ጋር እኮ አንዴ ላስረዳ።
አትከራከሪ።
ምንም እኮ ክፉ ነገር የለውም።
ምንም ብትይኝ እኔ ሀሳቤን አታስቀይሪም። ምን ታመጣለህ?
በቃ እንዴ ለዛሬ ያው
ለምን ስራ አታትሽም?
በቃ የሚያምር ወይኔ ስማም አለባበሱ።
በቃ በእንትንሽ ማደር ጀመርሽ ማለት ነው። የምሬ ነው። በቃ በጉልበትሽ በምናምን በቃ እንደፈለግሽ እያደረግሽ
በማርያም ብሎ በእግዚአብሔር ምን አለ ለምን ትቀናለህ አንተ? ቅናት ነው እንደዚህ።
ሰላም ውድ የኤሚ ቭሎግስ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እውነት ለመናገር እዚህ ዩቲዩብ ቻናል ላይ ቶሎ ቶሎ post አለው ብዬ አስቤ ነበር፣ ግን እንዳሰብኩት እየ post ኩኝ አይደለም። አሁን ግን ቢያንስ በሳምንት ሁለቴ or በሳምንት አንዴ እመጣለሁ ብዬ ተስፋ አደርጋለሁ። ዛሬ እንግዲህ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን ይሄ የኤሚ almost ደግሞ የኤንዴሚ ሁለተኛ ቻናል ነው። ስለዚህ በዮኤንዴሚ ዩቲዩብ ቻናል ላይ ለሚያውቁን ይሄ ቪዲዮ እንዲደርስ በደንብ like አድርጉ። እንዲሁም ደግሞ comment ኣችሁን፣ ሀሳብ አስተያየታችሁን፣ እንድሰራላችሁ የምትፈልጉትን any ቪዲዮ ካለ እውነት ለመናገር በደንብ ተዘጋጅቼ እንድመጣ አስቀድማችሁ አሳውቁኝ። እዚህ ዩቲዩብ ቻናል ላይ እንግዲህ በነፃነት እንደፈለግኩ አድርጌ ዮዩሼን በደንብ አድርጌ የምጫወትበት ቻናል ነው የሚሆነው። እንዲሁም ደግሞ የተለያዩ vlog ኦች፣ የተለያዩ ብቻ እስቲ comment አድርጉልኝ ልሰራላችሁ የምትፈልጉትን ነገር። ዛሬ ግን ዩሼን ለማበሳጨት አስቤያለሁ። ምን መሰላችሁ? ዛሬ ይዤላችሁ የመጣሁት የሆነ ዩቲዩብ ላይ የሆነ እንትን መጣልኝ፣ እንደዚህ ሳይ የሆነ የዩቲዩብ ቻናል መጣልኝ እና ምን አይነት የዩቲዩብ ቻናል ነው? የውጭ ቻናል ነው። የአፍሪካዊ ጥቁሮች ናቸው። እና ምን መሰላችሁ ቻናሉ ላይ እጮኛ የሚመርጡበት ቻናል እና በጣም በ millions ነው የሚታየው። በጣም ይታወቃል። አሳያችኋለሁ። በ millions ነው የሚታየው እና እጮኛ ይመርጣሉ። ወንድም አንዳንዴ ወንድ ይኖራል፣ አንዳንዴ ሴት ይኖራል። ሴት ወንድን ትመርጣለች፣ ወንድ ሴትን ይመርጣል። እና እንደ እጮኝነት የሚመርጡበት ቻናል ነው እና እኔ የሆነ ቀን አየሁት እና በጣም በቃ አስቀውኝ ምናምን ማንን ይመርጣል ምናምን የሆነ suspense ነው እና suspense ሆኜ ምናምን አየሁት እና የሆነ ቀን አንድ ሙሉ ቪዲዮ ጨረስኩኝና እጄ ደክሞኝ ነው ወደዛ ወደዚህ የማደርግባችሁ። ሙሉ ቪዲዮን ጨርሼ አየሁት እና ተመችቶኛል ምናምን እና እንዳየሁት ነግሬ ይሄ ቻናል እንደዚህ እንደዚህ ነው ብዬ ስነግረው በጣም ተቆጣ ዩሻ እና በጭራሽ ከዚህ በኋላ እዚህ ቤት ውስጥ ይህንን ቪዲዮ ስታይ እንዳላይሽ ብሎ አስጠንቅቆኛል። እና አሳያችኋለሁ ምን አይነት በእውነት በጣም ተበሳጨ። እንዴት ወንድ ሴትን ሲመርጥ ሴት ወንድን ስትመርጥ አንቺ ቁጭ ብለሽ እያየሽ ይህን ብትመርጥ ይህን ብትመርጥ ልትይ ነው፣ አንቺም እኮ አብረሽ እየመረጥሽ ነው ብሎ ተናደደና ሁለተኛ እንዳታይ ብሎኛል። እና እውነት ለመናገር ከዛን ሰዓት በኋላ እኔም ያንን ቪዲዮ መልሼ አልከፈትኩትም። ምክንያቱም የዩሻዬ ትዕዛዙን አከብራለሁ። በዚህ አጋጣሚ ግድ ነው። አንዳንዴ እናንተ የምትፈልጉት ነገር ካለ ማድረግ የምትፈልጉት አጋራችሁ የማይፈልገው ነገር ከሆነ የመታዘዝ ግዴታ አለብኝ። ምክንያቱም የዩሻን ፍላጎት ማክበር አለብኝ። ሲቀጥል ደግሞ ቤት ነው፣ አንድ ላይ ነው የምትኖሩት። የቤት ራስ ደግሞ ወንድ ነው። ስለዚህ ግድ ማክበር አለብኝ። ዛሬ ግን እሱን ላፈርስ ነው የመጣሁት እና prank ነው። ስሜቱን ታዩታላችሁ እና ደግሞ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ያንን እንዳታይ ብሎ ያስጠነቀቀኝን ቪዲዮ ቁጭ ብዬ ከፍቼ ዛሬ እስቲ በእናትህ ደብሮኛል ልይ በእናትህ ምናምን ብዬ ዝም አይቻልም ቢለኝም እከፍተዋለሁ። ከፍቼ የምከፍተው ደግሞ ሴት ወንድን የምትመርጥበት ከፍትና ወይኔ ይሄኛው ወንድ ይሄኛውን ብትመርጥ ምናምን ብዬ የግል አስተያየቴን እየሰጠሁኝ እሱን የሚለውን ለመስማት በእርግጠኝነት ይበሳጫል እና ቪዲዮዬን ደብቅና እጀምራለሁ ማለት ነው። እና አሳያችኋለሁ የትኛው ምን አይነት እንትን እንደሆነ ማለት ነው። እና ይበሳጫል ብዬ አስባለሁ። ቲቪውን remote ኡን ነጥቆ ይዘጋብኛል። ብቻ I don't know ምን እንደሚያደርግ አላቅም በዩሻ ቦታ ሆኜ። እኔ ግን ብሆን በጣም ነው የምበሳጨው። ይሄ ያናዳል። በቃ እንዳታይ ብላችሁ የተናገራችሁ በጣም strict ነው ያስጠነቀቀኝ፣ የምር ነው ያስጠነቀቀኝ። ሁለተኛ ይሄንን ቪዲዮ እንዳታይ ነው ያለኝ እና ፊቱ ራሱ ኮስተር ብሎ ነው ያለኝ እውነት ለመናገር እኔም ከዛ በኋላ አልከፈትኩትም። ዛሬ ግን እከፍተዋለሁ እና ምን ያደርጋል የሚለው እኔ ራሴ ለማየት ጓጉቻለሁ። እና ቤተሰቦቻችን ይህን ቪዲዮ ስትጀምሩ በዮ ኤንድ ኤሚ ቻናል ላይ ለሚያውቁን ሰዎች እንዲደርስ እንዲሁም ደግሞ በደንብ በደንብ አድርጋችሁ like አድርጉት። እውነት ለመናገር በ like ኣችሁ አበረታቱን። እንዲሁም ደግሞ subscribe አድርጉ። ወዳችኋለሁ። ቆንጆ ቆንጆ ቪዲዮ ይዤላችሁ እንደምመጣ ተስፋ አደርጋለሁ። በጣም በጣም ነው የምወዳችሁ። በያላችሁ በሰላማችሁ ይብዛ። ዛሬ ግን ወደ ቪዲዮ ምን እንደሆነ በዛውም አሳያችኋለሁ።
ላሳያችሁ፣ ማለት ቻናሉን ላሳያችሁ search አድርጌ Pop the Balloon ነው የሚባለው። አፍሪካውያን ናቸው፣ ጥቁሮች ናቸው። አሁን search አድርጌ አመጣዋለሁ። ከዛ ቁጭ ብዬ ደበረኝ ብዬ ከፍትለታለሁ ማለት ነው። የትኛውን ልክፈት? ሴቶች ወንዶች የሚመርጡበት፣ ምክንያቱም ወንዶችን ስትመርጥ እኔ አብሬያት እመርጣለሁ ማለት ነው። Okay ላሳያ። ይኸውላችሁ እንደዚህ ነው። So ይሄኛውን ነው እኔ የማየው፣ ወንዶች ናቸው። ይኸውላችሁ በ millions ነው የሚታየው። ይሄንን ነው የምመርጠው። ወንዶች ናቸው የሚመረጡት ማለት ነው። ስለዚህ ይሄንን ነው ከፍቼ ምጠብቀው። ለምን ከፍቼ ልክ እሱም እዚህ እያለ ማሪ ደብሮኛል በእናትህ ነው ብዬ ባይፈቅድልኝም እከፍተዋለሁ ማለት ነው። ከዛ በኋላ ቤተሰቦቻችን ይፈቅድልኛል የሚለውን አብረን እናያለን። እውነት ለመናገር በጣም ነው የሚያበሳጨው። ዮዩሻ ደግሞ ትዕዛዝ የማያከብር ሰው በጣም ነው የሚጠላው። እውነት ለመናገር በጣም ይበሳጫል፣ አይወድም። በቃ ትዕዛዙ እንዲከበርለት ይፈልጋል። እና ቤተሰቦቻችን እውነት ለመናገር እኔ ራሴ ፈርቻለሁ። በጣም ዮዩሻ ይቀየመኛል። እና ደግሞ ትዳር ውስጥ ስትኖሩ ደግሞ እናንተ የምትፈልጉትንም ነገር የምታወጡት ጊዜ አለ። እና ቤተሰቦቻችን አሁን አስቀምጣለሁ። ሲመጣ ደበረኝ ማርዬ፣ በእናትህ አኑዬም እየተጫወተ ነው ምናምን ይህን እኔ ምናምን እለዋለሁ ልይ ምናምን ብዬ በጸባይ እከፍትና አያለሁ። ከዛ ግን ከማየቴ አልፎ አብሬ ሴቷ የምትመርጠውን ወንድ አብሬ እመርጣለሁ። ይሄ ልጅ አያምርም እያልኩኝ እያልኩኝ ወንድ እመርጣለሁ ማለት ነው። አስባችሁታል? So ቪዲዮዬን እዚህ ጋር ነው የማስቀምጠው። እዛ ጋር ቁጭ ብዬ እመርጣለሁ ማለት ነው። አብራችሁ
አልደበረኝም። ምን ነው እራት አንበላም እንዴ? አይ አኑ ከተነሳ አብረን ብንበላ ደስ ይላል። ቺዋ በቃ
ተነስቷል እኮ ለምን ቲቪ አትከፍትም?
ቺዋ ታሰቃያታለሽ። እ? ስንት ጠጣሽ ዛሬ? አሁን
ተነስቷል እኮ ለምን ቲቪ
እኮ ክፈች። እኔ እኮ እንዳይረብሸው ብዬ ነው። ምን ልክፈትልሽ?
እኔ ድብር ነው ያለኝ ማለት ዛሬ።
ምን ነው ማሸት ማሳጅ ላድርግሽ? የምሬን እኮ ነው። ምን ነው ደበረሽ?
ተደብሮኛል።
ምን ሆነሽ?
እስካሁን ጸጥ አለኝ። አሁን ተኛ ብለህ
ምን ትመስላለሽ?
ምንም አልፈልግም።
ማርያም እርቦሽ አይደለም? እርቦሽ ነው?
ኧረ እርቦኝ ሳይሆን ዶክተር ነኝ ዛሬ።
ምን ላድርግሽ? ቀልድ ላውራሽ? ታሪክ ምናምን ልንገርሽ?
ማርዬ ወይኔ እነዚህ ሰዎች መጡልኝ። ማለት ሁለት ቀን ሰዓት እንዳታይ ብለህ እኮ አልከፈትኳቸውም ሰሞኑን። በአጠቃላይ ሊያቸው በማርያም ሊያቸው ደስ አይሉም። በማርያም ሊያቸው የዚህ ቀን ደግሞ በጣም የተለየ ነው። በጣም ብዙ ሰው አይቶታል። አየህ፣ በስመ አብ አንተ በጣም ብዙ ሰው ነው ይሄን ቪዲዮ ያየው። ይሄን ይደብራል።
ምንድን ነው ችግርሽ? አዎ ይሄንን እንዳትከፍቺ ብዬሻለሁ እኮ።
ምን ችግር አለ ማርዬ?
ምን ችግር አለ ማለት ምን ማለት ነው?
አንተ ቆይ ለምንድን ነው እንዳታይ ያልከኝ?
እ?
እንዳታይ ለምንድን ነው ያልከኝ? ችግር ይፈጠራል እኔ ላይ?
አይደለም። አንቺ እኮ የምታየው የምትይበትን ነገር ነው መምሰል ያለብሽ አይደል?
ማለት
እ? ባለፈውም በደንብ ተናግሬሻለሁ፣ ተቆጥቼሻለሁ። ሁለተኛ እንዳታይ ብዬሻለሁ።
አንድ ቀን ነው ያየሁት፣ ወደድኩት። አሁን ደግሞ ስለደበረኝ ዛሬ ባያቸው ምን ችግር አለ?
አይደለም። አንድ ነገር ስሚ፣ አንድ ነገር ስሚ። ምንድን ነው እየታየ ያለው እዚህ ቻናል ላይ እየተላለፈ
በቃ እቺ ልጅ አሁን እዚህኛው ቪዲዮ ይሄንን ብከፍተው ማለት ነው ማርዬ፣ የሆነች ልጅ አለች።
ለምን ትከፍቺዋለሽ?
ከነዚህ ወንዶች መካከል አንዱን ታያለች፣ አንዱን ትመርጣለች። በቃ የፈለጋት ሰው ካለ እንትን ይላል፣ ያልፈለጋት ካለ ፊኛውን ያጠፋዋል። እንዴት መሰለህ ላስረዳ፣ ያለ እዚህ ጋር እኮ አንዴ ላስረዳ።
አንድ ነገር ወይኔ በስመ አብ። ለምን ትከራከሪኛለሽ? አትከራከሪ።
ምንም እኮ ክፉ ነገር የለውም።
ምንም ብትይኝ እኔ ሀሳቤን አታስቀይሪኝ።
እና ዛሬ ደብሮኛል፣ ዛሬ ፍቀድልኝ በቃ ማርዬ።
አልወደውም።
እኔ ማርዬ
በቲቪ ነው በዚህ ቪዲዮ ነው ትዝናኛው አንቺ እኔ አጠገብሽ እያለሁ።
የሆነ በቃ ሀሳቤን እነሱ ጋር ታውቃለህ።
ነውራም በአለጌ።
በቃ ከጭንቀት
ኣታ በዓለገ ህዝቢ ነውራም ብላሽ።
ወይ ስማ፣ ቆይ አንድ ማርዬ
ምን ማለት ነው? ኧረ ተይ ቆይ ቆይ ቆይ፣ ምን ማለት እኔ አጠገብሽ አለሁ።
ምነው? በቃ ይኸውልህ ምን መሰለህ፣ እቺ ልጅ አለች አይደለ? ከእነዚህ ወንዶች መካከል አንዱን ትመርጣለች።
ለምን
የሚፈልጋት ይኸውልህ፣ የሚፈልጋት ካለ ፊኛውን አያፈነዳውም።
ለምን የከለከልኩሽ በምክንያት ነው።
እኮ ስማ፣ ካልፈለጋት ደግሞ ፊኛውን ያፈነዳዋል።
አውቀዋለሁ። አውቀዋለሁ።
የሆነ ብቻ ደስ የሚል ነገር አለ።
ቪዲዮውን አውቀዋለሁ። ለምን ትከራከሪያለሽ?
ታውቀዋለህ?
አዎ አውቀዋለሁ።
አይተኸው እና እኔን ለምንድን ነው የምትከለክለኝ?
ስታየው እኮ ነው የከለከልኩሽ ባለፈው። ስታየው አይቼ ነው የከለከልኩሽ።
አይተኸው ታውቃለህ?
ስታየው አይቼ ነው የከለከልኩሽ።
እና የዛን ቀን ነው ያየኸው እንጂ አይተኸው አታውቅም። ማርዬ ደግሞ በቃ ዛሬ ልየው ፍቅር ምንም ችግር የለም።
እኔ እና አንቺ አብረን አለን አይደለ?
ወይ በቃ ደብሮኛል። ያው ከፈትኩት። እንዴ ምን ታመጣለህ?
ምን ታመጣለህ?
በቃ እንዴ ለዛሬ ያው
ለምን ስራ ፈትሽም ነው remote ነው።
በቃ ለምረጥበት አብሬ። ወይኔ ስማ ማርያም ጸዴ ጸዴ ወንዶች ናቸው።
ይህ ቪዲዮ እዚህ ቤት እንዳይከፈት ብዬሻለሁ
እኮ። አይ ነው አውቃለሁ፣ ግን ዛሬ ስለደበረኝ ብቻ ያው አኑ ራሱ ብቻ እንዲጫወት ያደረኩት እኮ ደብሮኝ ነው።
እሱ ነው የሚያዝናናሽ?
አይደለም አንተ ቁጭ ብለህ ስልክ እየነካካ አይደል
እኮ ተውኩት በቃ። እሺ እኔ እና አንቺ አብረን አይደብርሽ?
አይ ደበረኝ በቃ ሊያቸው ያው ይሄኛ ያምራል። ወይኔ ስማ አለባበሱ
Remote ውስጥ
አትወደኝም እንዴ? ምን አለ ፍላጎቴን
መውደድ በዚህ ነው የሚገለጠው። ምንድን ነው ቪዲዮ የሚያስተላልፈው ማለት?
ምንም በቃ ትመርጣለች። ያት እቺ አዘጋጁ ናት። ለምንድን ነው የሚደብርህ? ቆይ
በእናትሽ አታስቀይሚኝ። Remote ውስጥ
እሺ አንድ ነገር ልንገርህ፣ ቁጭ በል በጸባይ ቁጭ በል ፍቅርዬ። ባል ማለት እሺ ነፃነት የለም አትሰጠኝም ማርዬ።
እኮ ስርዓት እያልሽ አይደለማ። እኔ የማይሆን ነገር ከልክዬሽ አውቃለሁ? የማይሆን ነገር ከልክዬሽ አላውቅም ማለት
እኮ እሺ ይሄን የምትመርጥ ይመስላል?
አላየውም። ምን አላየውም። ስለማውቀው ፕሮግራሙ ምን አይነት እንደሆነ አላየውም።
እሺ አንተ አትየው እኔ ልየው። ምን ችግር አለው? እኔ ብዝናና ሾው አይደለ እንዴ? አባ አሁን ይሄን ስንት ሰው እንዳየው ታውቃለህ? 2.4 ሚሊዮን።
20 ሚሊዮንም ሰው ይኸው አንድ ነገር ንገሪኝ፣ አንድ ነገር ንገሪኝ። ለምንድን ነው የምታየው? የሆነን ቪዲዮ ስትከፍቺው
ያዝናናኛል። የትኛውን ትመርጥ ይሆን፣ የትኛውን ወንድ ትመርጥ ይሆን ልጅቱ ምናምን ምናምን እያልኩኝ ቁጭ ብዬ
እኮ እዚህ ቁጭ ብለሽ አስተያየት ትሰጫለሽ እኮ አንቺ።
ይኸው በቃ ኧረ በእናትህ ጭቅጭቃችን ሰው እንዳይሰማ። ይኸው ጀመረች። እሺ ጀምረህ እኮ ነው ማርዬ፣ እያስመለጥከኝ እኮ
ለምን ሌላ ነገር
በአለጌ ነውራም በአለጌ።
Remote ነው አንቺ።
ለምን? እሺ አንድ ጥያቄ ልጠይቅህ ማርዬ።
ምን አይነት ጥያቄ ነው የምትጠይቂኝ?
በማርያም በቃ በእግዚአብሔር አንድ ጥያቄ ልጠይቅህ ማር እኮ ስማኝና አንድ ጥያቄ ልጠይቅህ።
እንደ አባወራ ቃሌ መከበር የለበትም ወይስ አንቺ ነሽ አባወራ?
እኮ እሺ አንድ ጥያቄ ልጠይቅህ። እሺ ልጠይቅህ።
ምንድን ነው እያደረግሽ ያለሽው?
ልጠይቅህ ማር ልጠይቅህ።
አትጠይቂኝ።
እንዴት ነው የምንግባባው ታዲያ? ልጠይቅህ ስለ
ስለ ቪዲዮ አይቼ ነው የከለከልኩሽ
እኮ በማርያም አንድ ጥያቄ ልጠይቅህ።
ምንድን ነው የምትጠይቂኝ?
ማር ይህንን ቪዲዮ 2.4 ሚሊዮን ህዝቦች አይተውታል አይደለ?
ለምን 20 ሚሊዮን
እኮ እኮ ልመጣልህ ነው ማርዬ። እኔ ምንም ልቀየር አልችልም ይህንን ቪዲዮ አይቼ፣ ግን እንዳይ ለምንድን ነው የከለከልከኝ? ግልጹን ነገር ለምን ምን ችግር አለ ባያቸው አስመለጥከኝ ነው።
ባለፈው ምንድን ነው ያልኩሽ? ቁጭ ላይ ስታይ እዚህ ጋር ያሉ ብዙ ወንዶች አሉ አይደለ? ሴቶቹ ሲያወሩ ትመርጫለሽ። እዚህ ቁጭ ላይ የአሪፍ ነው
ለራሴ እኮ አይደለም ለእሷ ነው የምመርጠው።
Already አንቺ ውስጥ ያለውን ማንነት ነው እየነገርሻቸው ያለሽው አይደለ? Already ቁጭ ለሻል አይደለ? እኔ መርጠሽ ወይስ ምንድን ነው እያሰብሽ ያለሽው?
አንተ መርጫለሁ እኮ ለራሴ ነው አንተን የመረጥኩ። ምን አለ ለዚች ልጅ አሁን ከነዚህ ውስጥ ነው የምትመርጠው እና በቃ ማንን ትመርጣለች? ይሄ ሰው ቢፈልጋት እሷ አልፈልግም ትለዋለች ምናምን ምናምን ማለት ነው።
እኮ
መጨረሻ ላይ
አታበሳጭም። በቃ remote ኡን ስጪኝ የሆነ እንትን እንድጠቀም።
ለእሷ ብመርጥላት ለራሴ እኮ አይደለም የምመርጠው። እንዴ ምን ችግር አለ?
የምትይበትን የመከታተል ኃላፊነት አለ።
እኔ ሙሉ ከአንተ ጋር እዚህ አይደለሁ እንዴ? እኔ በቪዲዮ ሊያቸው ነው እንጂ አልኩት።
ሄደሻል እኮ እነሱ ጋር ነሽ። እንዴ ያ አሪፍ ነው ያምራል፣ ያ ምን ማለት ነው? ኧረ እባክሽ
ችግር አለ ማርዬ፣ በቃ ለዛሬ ፍቀድልኝ፣ ደብሮኛል።
ሴቶቹ ላይ ያልኩት በቃ እኔ ቁጭ ብዬ ማን እንደሚያምር እነግርሻለሁ። ክፈቺው።
እኔ ወንዶች ላይ ነው የማይፈልገው። ለምን ሴቶች ትመርጣለህ አንተ?
የምትይበትን አስተካኪ እኮ ነው ያልኩሽ።
እኔ እዚህ ቤቴ ነው እየዋልኩ ያለሁት ፍቅርዬ።
የምታየውን ነገር ምረጪ ነው ያልኩሽ። የምታየውን ነገር ምረጪ።
እኮ ቤቴን አይደል እየዋልኩ ያለሁት? ቤቴ እኮ ነው እንዴ ቤቴ የፈለኩትን ነገር እንዳደርግ ለምን ሁሌ ነው የምትከለክለኝ?
በቃ በእንትንሽ ማደር ጀመርሽ ማለት ነው። የምሬ ነው። በቃ በጉልበትሽ በምናምን በቃ እንደፈለግሽ እያደረግሽ ነው። እኔ የማይሆነውን ነገር የመናገር መብት አለኝ እዚህ ቤት።
ትንሽ ዛሬ ስለደበረኝ ባናገር ያው ደብሮኛል። በቃ ዛሬ
እንዳላስከፋሽ ብዬ ነው። እስካሁን remote ኡን ቀምቼ ዘጋዋለሁ። ዝጊው።
የትኛውን ትመርጣለች?
ስርዓት ያዥ ነው ማርያም፣ ስርዓት ያዥ።
ያ ረጅሙ ቀንተህ ነው አንተ።
ምን አስቀናኝ እንዲህ መሄድ ትችያለሽ።
እኔ እኮ በቃ ከአንተ ጋር እየኖርኩ ነው። ለአንተ ተገዝቼ እኮ እየኖርኩ ነው። ልጅ አለን አይደል እንዴ? ለምን ይደብርሃል?
ፕሮግራሙን ከወደድሽው መሳተፍ ትችያለሽ።
ረጅሙ አያምርም? ያጓጓኛል። ማለት አሁን የትኛውን ትመርጣለች? መጣች እቺ ናት ማለት ያት እሷ ናት። ያት እኔ ወንድ
እስኪ ስርዓት ያዥ፣ ስርዓት ያዥ።
እረፍ በእናትህ።
ምንድን ነው የምትቀልጂው አንቺ? በራስሽ ወረጃ ነው፣ በራስሽ ወረጃ ነው። ምንድን ነው የምትቀልጂው? እ? ምንድን ነው ችግርሽ?
ኧረ በማርያም ብሎ በእግዚአብሔር ምን አለ? ለምን ትቀናለህ አንተ? ቅናት ነው እንደዚህ የሚያደርገው። ቀንተህ ነው እንዴ?
ምን አስቀናኝ?
እኮ እሺ፣ ማሪ፣ ለምን ትማታለህ?
የምታየውን ምረጪ ነው።
ማር በጉልበት ነው። እሺ እረፍ በማርያም።
በቃ በገዛ እንትንሽ መኖር ጀመርሽ። አ?
ማርያም ምን አለ? ዛሬ ደብሮኛል፣ ፍቀድልኝ። ማር ሁሉም አላፈነዱም። ሁሉም
ነውራም በዓለጌ፣ ኣታ በዓለገ ህዝቢ ነውራም።
እነዚህ ሁለቱ ሲጀምር ይሄኛው አጭር ነው፣ አያስፈልግም።
ብላሽ።
ይሄ ትንሽ ጠየም መነጽር ያደረገው ደስ ይላል። ወይኔ ፈርጣማ ነው እሱ፣ እንደውም ደስ ይላል። መነጽር ያደረገው የትኛው ይሻላል? ማለት ያ ሹሩባ የተሰራው አያምርም? ይሄ ጃኬት ያደረገው ያው ማለት ግን more መነጽር ያደረገው እኔ በሆነ መነጽር ያደረገው ትንሽ ሰውነት ያለው ይመስላል። ይሄ ግን ደስ አይልም። ይሄ ልብሱን የተፋ አያምርም።
እምኑ? ደህና አይደለሽም? ለማን እያየሽ ነው? ለምን ነው የምትነግሪኝ? ለእኔ የተረጎምሽልኝ ነው እንዴ? የተረጎምሽ ነው? የተረጎምሽልኝ ነው እኮ በቃ አንቺ ነሽ።
አይደለም ልጅቷ ግን በቃ ከዚህኛው ጥቁር ከለበሰው ጋር ትሄዳለች። ለራሴ እኮ አይደለም ማሪ፣ ለራሴ አይደለም።
በቃ አትንከሪኝ በእናትሽ፣ ስርዓት ያዥ።
አልነግርህም ከዚህ በኋላ፣ የምር ከዚህ በኋላ አልነግርህም። አንተ ኳስ ታየለ እንዴ? ኳስ ስታይ ቁጭ ብዬ አይደል እንዴ ማይክ? እኔ የማልደግፈውን ቡድን ቁጭ ብዬ አይደል እንዴ እየደገፍኩ ማይልክ አብሬ።
ኳስ እና ያንድ ነው እንዴ?
በቃ እኔ ደግሞ ይሄንን እወደዋለሁ።
ምን አይነት እልህ ነው ያልሽው?
ወይኔ ይሄኛውን ልትመርጠው ነው መሰለኝ።
ባልሽ የሚልሽን ብትሰሚ ማለት ነው ትልቅነት ነው። እሺ የሚጠቅምሽን ነው ያልኩሽ፣ እኔ የማይጠቅምሽን አትይኝ ነው ያልኩሽ።
እኔ በማርያም ምን አለ ፈታ ብል።
እኮ በቃ።
በቃ አንተ ኳስ ያዝናና የለ እንደ እኔ ደግሞ ይሄኛው ነው የሚያዝናናኝ። ፍቅር ፍቀድልኝ ደስ ብሎ ባይ ምን አለ? ይሄ ሸሚዝ ያደረገውን ግን ሳትወደው አትቀርም። ይሄኛውንም ወደዋለች። እኔም በሆነ ማር ፍቅር ሆድ የኔ ማር ፈርጣማ ነው ይሄ ፍቅር። አስደበርኩ እንዴ እኔ ማር? ቤተሰቦቻችን ጥሎኝ ሄዷል። እኔ ግን አላቆም፣ አበሳጨዋለሁ። እንዳታይ ብሎ የምርን ያስጠነቀቀኝ። እውነት ለመናገር እኔም ከዛ በኋላ አልከፈትኩትም፣ ምክንያቱም የዩሻዬ ትዕዛዙን አከብራለሁ። ዛሬ ግን ተበሳጭቷል። እኔ ግን ሹሩባ ያደረገውንና ይሄ ሹራብ ያደረገውን ወድጄዋለሁ። የምር እሱን ብትመርጥ ጥሩ ነው ልጅቱ። እዛው ደሪ እዛው ደሪ ያለኝ። ማር አረ በማርያምና መጨረሻውን እኔ የትኛው እንደምትመርጥ። እኔ ለራሴ እኮ አንተን መርጫለሁ። በቃ ፍቅር ለራሴ እኮ አንተን መርጫለሁ። ለምንድነው የሚደብርህ? ፍቅር እንደዚህ አይነት ጃኬት ግን ልግዛለህ እንዴ?
ምንድን ነው ሀሳብሽ? ችግርሽ ምንድን ነው? በቃ ላይ ብዬ ገባሁ አይደል? ምንድን ነው የምረብሽኝ?
አይ ምን አለ አብረን ብናይ።
ለምን ስርዓት ስርዓት ለምን አትይዥም?
እኔ የምወደው እሺ፣ አንተ ብትወደው በቃ እሺ አላይ Remote እንዳትቀ
አንጀት አለኝ። እኔ
ፍቅር አውቄ ነው ማርያም፣ prank ነው ፍቅር። ኧረ እኔ አይቼው አላውቅም፣ የምር አይቼው አላውቅም። እንዳታይ ካልከኝ በኋላ የምር አይቼው አላውቅም። እ ቪዲዮ እየሰራሁ ነበር ማርያም። በቃ ከፍቼው አላውቅም። የምር እንዳታይ ካልከኝ በኋላ ከፍቼው አላውቅም። አንተ ላበሳቸው ቪዲዮ ልስራ በቃ አሰብኩ አሰብኩ አሰብኩ። በዚህ ነው prank ማድረግ ብዬ እውነት ሊመስል የሚችለው እንዳታደርግ ያልከኝን ነገር በማድረግ ነው። ይህ ማርያምን ከፍቼ አላውቅም ከዛ በኋላ። ወድቄ ነበር። እዚህ ያራኩ የደበቅኩት ማይክን ማር።
ሁለተኛ ይሄን ቪዲዮ ሁለተኛ ስታይ እንዳለሽ።
እሺ ዛሬ ማርያምን አንተን ለማበሳጨት ነው የከፈትኩት እንጂ እንዳከፍች ካልከኝ በኋላ አልከፈትኩም። ክርስቶስን ይሄ አለም አይደለ እንዳከፍች ካልከኝ በኋላ አልፈዋለሁ ሲመጣ ራሱ እመቤቴ።
እሺ ጥሩ ነው።
ይቅርታ። አንተ ግን አንዳንዴ ግን ለምን አትፈቅድልኝም ነገሮች?
ቪዲዮ የሚታይ አይደለም። በቃ አንቺ የምትይበትን እኮ ማወቅ አለብኝ አይደል? እንዴ? የምሬን ነው ማርያምን።
እኔ ሙሉ ቤት አይደል እንዴ?
እኮ የምትይው ቤትሽ ነው፣ ግን አሁን ያው ቲቪ አለ እኮ ከፍተሽ የምታየውን ነገር ማየት አለብኝ።
ግዴታ ነው።
ስለ መምረጥ እያየሽ መምረጥ ላይ ጭንቅላትሽን ሰክተሽ ባል ከባል ስታወዳደር ልትይ ነው እንዴ? ኧረ ጥሩ ነገር የለም።
ለማንኛውም prank ነው።
የምትሰሚውን የምታየውን ነው የምትሆኚው። በምክንያት ነው አትይ ያልኩሽ።
የምር የመጀመሪያም ቀን የተዝናናሁበት እንጂ አብሬያቸው አልመረጥኩም። ግን በቃ ያዝናናል ቪዲዮ። ግን ከዛሬ በኋላ ላይ ማርያምን የውሸት ነው የከፈትኩት። እንግዲህ ቤተሰቦቻችን ተሳክቶልኛል፣ አበሻጭቸዋለሁ። ሁለተኛ ላይም ተስማምተናል አይደል?
አይ በምክንያት ነው። እኔ እኮ ምን ከልክዬሽ አላውቅም፣ ግን ያ ፕሮግራም በቃ አልተመቸኝም። ቪዲዮውም ደስ አላለኝም። የምትይበት እና የምትሆኚው ነው። ወንድ ሲመርጡ ውለው አንቺም ወንድ ስትመርጪ ነው የምትይው።
ግን እኔ ሁለተኛ ካዘዝከኝ በኋላ አላየውም። ስለዚህ ይቅርታ አድርገህልኛል። ለዚህ ቪዲዮ አበሳጭቻለሁ።
ደግሞ ምንድን ነው ለበለብሽ እንዲህ እንዲያደርገሽ
Okay ነው አንተን ለማበሳጨት። ያው ተበሳጭቶ ኩርምት ብሎ ቁጭ ብሏል። ዩቲዩብ እኔ ላይ ነው ፖስቷ። እንግዲህ ቤተሰቦቻችን ይህንን የዩቲዩብ channel subscribe የምታደርጉት ከሆነ በደንብ ይሼ እውነት ለመናገር እውነት እኔም ካለኝ በኋላ ከፍቼ አይቼ አላውቅም። ግን በቃ ወንዱ ሴቷን ይመርጣል፣ ሴቱ ወንዷን ይመርጣል። እንደዛ ነገር ነው ቻናሉ። የውጭ ዩቲዩብ ቻናል ነው እና ብቻ ይህንን ይመስላል። እኔም እንዳታይ ካለኝ በኋላ አላየሁም። ለቪዲዮ ነው ዛሬ ከፈትኩት።
የማይታይ ነገር ስለሆነ የከለከልኩሽ አሪፍ ነው። እንገናኛለን። Peace በሌላ እንገናኛለን።
በምን? እንግዲህ ቤተሰቦቻችን ቪዲዮን ያያችሁትን ይመስል ነበረ። ትንሽ አበሳጭቻለሁ፣ ምክንያቱም ወንድ እየመረጥኩኝ ነበር። ግን የመረጥኩት ወንድ ወዳችኋለሁ ቤተሰቦቻችን። እውነት ለመናገር እንደተመራችሁበት ተስፋ አደርጋለሁ። ያበሳጫል እና ደግሞ ይሄንን ዩቲዩብ channel subscribe አድርጉ፣ like አድርጉ፣ ቪዲዮቻችን comment ጻፉ። በጣም ነው የምንወዳችሁ። እናመሰግናለን subscribe ስላደረጋችሁም። Bye bye።